በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የክርስቶስ ቤተሰቦች፣ እናቱ የእናታችን የቅድስት ድንግል ማርያም የአስራት የበረከት የአደራ የቃል ኪዳን ልጆች፣ የቅዱሳን መላእክት፣ ጻድቃን፣ ሰማዕታት ወዳጆች፣ በወደደና ባፈቀረን እስከ ሞትም ድረስ ፈጽሞ ባልተለየን በአንድያ ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አላችሁ? እንደምን እስካሁን ሰዓት ደርሳችሁ? እግዚአብሔር ይመስገን። መጠበቅን ጠብቆ ከእድሜ ላይ እድሜ ለንስሐ ጨምሮ እዚች ሰዓትና እዚች ደቂቃ ያደረሰን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ ስሙ ከፍ ከፍ ያለ የተመሰገነ የከበረ ይሁንልን፣ አሜን። አትለይምና እናቱ እናታችን ቅድስት ድንግል ማርያም ከፈጣሪ በታች ከፍጡራን ሁሉ በላይ ስሟ ከፍ ከፍ ያለ የተመሰገነ የከበረ ይሁንልን፣ አሜን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ጌታ እንዳከበራቸው የክብር መጠን ክብር ምስጋና ይገባቸዋል፣ አሜን። ውድ የክርስቶስ ቤተሰቦች፣ እንኳን ለእመቤታችን ለቅድስት ድንግል ማርያም ዓመታዊ የዕርገት በዓል በሰላም አደረሳችሁ። የትንሣኤ እንዲሁም የፍልሰታ የዕርገት በዓል እንኳን በሰላም አደረሳችሁ አደረሰን እያልኩኝ በዓሉ በያላችሁበት የበረከት በዓል የሰላም በዓል እንዲሆንላችሁ መልካም ምኞቴ ነው። የእመቤታችን የቅድስት ድንግል ማርያም የእናትነት ፍቅሯ በረከቷ አይለየን፣ አሜን። እንዲህ እያልኩኝ ከኔ ጋራ ለተወሰነ ደቂቃ እንድትቆዩ በእግዚአብሔር ስም በትህትና ጠይቃለሁኝ። አሁን ወደ ፕሮግራማችን እንሄዳለን። በዝክረ ቅዱሳን የሚጻፉትን፣ ዝክረ ቅዱሳን ላይ የሚጻፉትን ነው የማነብላችሁ ማለት ነው። ከዚህ በፊትም ደጋግሜ ተናግሬያለሁኝ። እንግዲህ ለሚጽፉልንም የእመቤታችን የእናትነት ፍቅሯ አይለያቸው፣ ጸጋውን ያብዛላቸው አሁንም አብዝቶ። እንግዲህ ለእኛም ደግሞ ሰምተነ የምንጠቀምበት ፍሬ የምናፈራበት ያድርገን፣ አሜን። አሁን ቀጥታ ወደ ፕሮግራማችን እንሄዳለን። አብራችሁን ቆዩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነሐሴ 16 እንኳን ለእመቤታችን ቅድስት ድንግል ማርያም ዓመታዊ የትንሣኤ በዓል፣ የትንሣኤ የዕርገት በዓል በሰላም አደረሳችሁ። ዕርገተ ድንግል ማርያም። ይቺ ዕለት እጅጉን ታላቅና ብርክት ናት። ምክንያቱም የድንግል ማርያም ስጋዋ ተነስቶ አርጎባታልና። ድንግል እመቤታችን ተነሳች አረገች ስንል እንደ እንግዳ ደርሶ እንደ ውሃ ፈሶ ወይንም አጋጣሚ የተደረገ አይደለም። ጥንቱን በአምላክ ልቦና ታስባ ኋላም ትንቢት ተነግሮላት ነው። ታሪኩ ነገሩም ሚስጥሩም እንደምን ነው ቢሉ እመቤታችን ቅድስት ድንግል ማርያም ቅድመ ዓለም በአምላክ ልቦና ታስባ ትኖር ነበር። ከነገሩ ሁሉ በፊት እግዚአብሔር እናቱን ያውቃት ነበር። ዓለም ተፈጥሮ አዳምና ሔዋን ስተው መርገመ ስጋና መርገመ ነፍስ አግኝቷቸው በሐዘን ንስሐ ቢገቡ እትወለድ እምወለተ ወለትከ ከ5 ቀን ተኩል ከ5500 ዘመን በኋላ ከአንተ ባህሪ ከምትገኝ ንጽሕት ዘር ተወልጄ አድንሃለሁ ብሎ ተስፋ ድህነትን ሰጠው። ከአዳም አንስቶ ለ5500 ዓመታት አበው ትንቢትና አበው ነቢያትና ካህናት ስለ ድንግል ማርያም ብዙ ሐረገ ትንቢቶችን ተናገሩ። ዘመና መዳኛቸውን ሱባኤ ቆጠሩላት፣ ምሳሌም መሰሉላት። ከሩቅ ዘመን ሆነው ሊያገኟት እየተመኙ እጅ ነሷት። እመህርቁስ ርእይዋ ወተአመንህዋ እንዲል የድንግል ማርያም ሐረገ ትውልድ ከአዳም በሴት፣ ከያሬድ በሄኖክ፣ ከሄኖክ በሴም፣ ከአብርሃም በይስሐቅ፣ ከያዕቆብ በይሁዳና በሌዊ፣ ከይሁዳም በእሴይ፣ በዳዊት፣ በሰለሞንና በሕዝቅያስ ወርዳ ከኢያቄም ትደርሳለች። ከሌዊ ደግሞ በአሮን፣ አልዓዛር፣ ፌንሃስ፣ ቴክታና፣ በጥሪቃ፣ አድራጋ፣ ከሐና ትደርሳለች። በጥሬ ዕቃ አድርጋ ከሐና ትደርሳለች። አባታችን አዳም ከገነት በወጣ በ5488 ዓመት ወላዲተ አምላክ ንጽሕና ሳይጎልባት፣ ኃጢአት ሳያገኛት፣ ጥንተ አብሶ ሳይደርስባት ከደጋጉ ኢያቄም ወሐና ተወለደች። ኢሳይያስ ምዕራፍ 1 ቁጥር 9፣ መኃልየ መኃልይ ምዕራፍ 4 ቁጥር 7። በርኩሰት በምንተኒ እመዘፈጠር እንዳለ ቅዱስ ቴዎዶጦስ ዘእንቁራ። ከዚህም ከእናትና ከአባቷ ቤት ለ3 ዓመት ቆይታ ወደ ቤተ መቅደስ ትገባለች። በቤተ መቅደስም ለ12 ዓመት ፈጣሪዋን እግዚአብሔርን እያመሰገነችና እያገለገለች እሷን ደግሞ መላእክተ ብርሃን እያገለገሏት ህብስተ ሰማያዊ ጽዋ ሰማያዊ እየመገቧት ኖራለች። 15 ዓመት በሞላት ጊዜ ጻድቅ አረጋዊ ዮሴፍ ያገለግላት ዘንድ ወደ ቤቱ ወሰዳት። በዚያም መልአከ ብስራት ቅዱስ ገብርኤል ዜና ድኅነትን ነግሯት አካላዊ ቃል በማኅፀኗ ጸነሰችው። ነደ እሳት ተሸከመች ቻለችውም። ጾሪከ ዘኢትጸወር ወአግመሪኪ ዘኢትገረም እንዳለ ሊቁ ቅዱስ ኤፍሬም ልብሃዊ። ወልደ እግዚአብሔርን ለ9 ወራት ከ5 ቀን ጸንሳ እንበለ ተፈትሖ በድንግልና ወለደችው። ኢሳይያስ ምዕራፍ 7 ቁጥር 14። ኢየሱስ ብላ ስም አወጣችለት። በናዝሬት ገሊላ ለ2 ዓመት ቆዩ። አርያዊ ሄሮድስ እገላለሁ ብሎ በተነሳበት ወቅትም ልጇን አዝላ በረሃብና በጽም በላበትና በድካም በእንባና በሐዘን ለ3 ዓመት ከ6 ወራት ከገሊላ እስከ ኢትዮጵያ ተሰደደች። ልጇ ጌታችን 5 ዓመት ከ6 ወር ሲሆነው ለእርሷ ለድንግል ደግሞ 21 ዓመት ከ3 ወር ሲሆናት ወደ ናዝሬት ተመለሱ። በናዝሬትም ለ24 ዓመት ከ6 ወር ልጇ ክርስቶስን እያሳደገች ነዳያንን እያሰበች ኖረች። እሷ 45 ዓመት ልጇ 30 ዓመት ሲሆናቸው ጌታችን ተጠምቆ በጉባኤ ትምህርትን ታምራትን ጀመረ። ለ3 ዓመትም ከ6 ወርም ከዋለበት እየዋለች ካደረበት እያደረች ትምህርቱን ሰማች። የማዳን ቀኑ ደርሶ ልጇ ክርስቶስ ሲሰቀልም የመጨረሻውን ፍጹም ሐዘን አዘነች። አንጀቷ በሐዘን ተቃጠለ፣ በነፍሷም ሰይፍ አለፈ። ሉቃስ ምዕራፍ 2 ቁጥር 35። ጌታ በተነሳ ጊዜም ከፍጥረታት ሁሉ ቀድማ ትንሣኤውን አየች። ለ40 ዓመታትም ሳትለይ ከልጇ ጋር ቆየች። ከልጇ ዕርገት በኋላም በጽርሐ ጽዮን ሐዋርያትን ሰብስባ ለጸጋ መንፈስ ቅዱስ አበቃች። በጽርሐ ጽዮን ከአደራ ልጇ ከቅዱስ ዮሐንስ ጋር ለ15 ዓመት ኖረች። በዚህም ዓመት ስራ ሳትፈታ ስለ ኃጥአን ስትማልድ ቃል ኪዳንም ከልጇ ስትቀበል ሐዋርያትን ስታጽናና ምስጢርንም ስትገልጽላቸው ኑራለች። እድሜዋ 64 በደረሰ ጊዜ ጥር 21 ቀን መድኃኒታችን አእላፍ ቅዱሳንን አስከትሎ መጣ። ኢየሩሳሌምም ጨነቃት፣ አካባቢውን በፈውስ ተሞላ። በዓለም ላይም በጎ መዓዛ ወረደ። እመብርሃን ለፍጡር ከዚያ በፊት ባልተደረገ ለዘላለምም ለማንም በማይደረግ ሞገስ ክብርና ተአምራት አረፈች። ሞቷ ብዙዎችን አስደንቋል። ሞትስ ለሟት ይደልው ሞታ ለማርያም ያጽብ ለኩሉ እንዲል ከዚህም በኋላ መላእክት እየዘመሩ ሐዋርያትም እያለቀሱ ወደ ጌቴሴማኒ በአጎበር ስጋዋን ጋርደው ወሰዱ። ይህንን ሊቃውንት ሐራ ሰማይ ብዙኃን እለ አልቦሙ ሐሳብ እንዘ ይዘምሩ ቅድሜኪ ወመንገለ ድኅሬኪ ካዕበ ማርያም ሞትኪ ይመስል ኮብካበ ሲሉ ይገልጹታል። በወቅቱ ግን አይሁድ በክፋት ስጋዋን እናቃጥል ስላሉ ቅዱስ ገብርኤል ጠባቂ መልአክ ነው። እነርሱን ቀጥቶ እርሷን ከቅዱስ ዮሐንስ ጋር ወስዶ በዕፀ ሕይወት ስር አኑሯታል። በዚህም መላእክት እያመሰገኗት ለ205 ቀን ቆይታለች። ቅዱስ ዮሐንስ መጥቶ ለሐዋርያቱ ክብረ ድንግልን ቢነግራቸው በጎ ቅናትን ቀንተው በነሐሴ 1 ሱባኤ ጀመሩ። ሁለተኛው ሱባኤ ሲጠናቀቅም ጌታ የድንግል ማርያምን ንጹሕ ሥጋ ሰጣቸው። እየዘመሩም በጌቴሴማኒ ቀበሯት። በሶስተኛውም ቀን ነሐሴ 16 እንደ ልጇ ባለ ትንሣኤ ተነስታ አረገች። ትንሣኤውና እርገቷንም ደጉ ሐዋርያ ቅዱስ ቶማስ አይቶ መግነዟን ተቀብሏል። ሐዋርያቱም መግነዟን ለበረከት ተካፍለው እንደገና በዓመቱ ነሐሴ 1 ቀን ሱባኤ ገቡ። ለ2 ሳምንትም ቆይተው በዚች ቀንም ሁሉንም ወደ ሰማይ አወጣቸው። በፍጥረታት አንደበት ተከናውኖ የማይነገር ተድላ ደስታና ምስጢርም አዩ። ጌታ ራሱ ቀድሶ ሁሉንም አቆረባቸው። የበዓሉን ቃል ኪዳን ሰምተው ከድንግል ተባርከው ወደ ደብረ ዘይት ተመልሰዋል። ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቦውን ጥበቡን በልቦናችን ያሳድርብን። ልቦናችንን ሳይብን በልቦናችን ሳይብን አሳድሪብን፣ አሜን። ቅዱስ ጊጋር ሶርያዊ። ይህ ቅዱስ በመጀመሪያው 100 ክፍለ ዘመን የሶሪያ መስፍን የነበረ ሲሆን ክርስቶስ በተወለደ ጊዜ ሰምቷል። እመብርሃን ስትሰደድ ለስደት ስትወጣ በመጀመሪያ የሄደችው ወደ ሊባኖስ ተራራዎች ነበር። መስፍኑ ጊጋር ነበረና እርሱም የአምላክ እናትነቷን አምኖ አክብሮ አስተናግዷል። ሄሮድስም ይህንን ሲሰማ ጦር አስከትቶ ወደ ጊጋር ሄደ። መስፍኑም ጊጋር ሄሮድስን እንደማይችለው ሲረዳ ድንግል ማርያምን ወደ ግብጽ ሸሽጎ አሸሻት። ሄሮድስንም ፊት ለፊት ተገናኘው። ከአቅሙም በላይ ስለነበርም በወታደሮቹ ተማርኮ ወደ ሄሮድስ ቀረበ። እመቤታችንና ልጇን አምጣ ቢለው አልናገርም አለው። በዚህም ምክንያት አካሉን ከብዙ ቆራርጦ ገሎታል። በቤተ ክርስቲያን ታሪክም ስለ እመ አምላክ ፍቅር የተሰዋ የመጀመሪያው ሰው ተብሎ ይታወቃል። ጌታም ስለ ሃይማኖቱ ፍቅሩና ሰማዕትነቱም ሶስት አክሊላትን ሰጥቶታል። አምላከ ቅዱሳን ከድንግል እመብርሃን ፍቅር ከጣዕሟ ከረድኤቷ ያድለን። የመጀመሪያ የወዳጆቿን ጊጋርንና ጊዮርጊስን በረከትንም ያብዛልን፣ አሜን። ነሐሴ 16 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1 ቅድስት ድንግል ማርያም 1 ቅድስት ድንግል እግዝእትነ ማርያም ፍልሰቷ ትንሣኤዋና ዕርገቷ። 2 ቅዱሳን ሐዋርያት። 3 ቅዱስ ጊዮርጊስ ሊቀ ሰማዕት ፍልሰቱ። 3 ቅዱስ ጊጋር ሶርያዊ ሰማዕት።
ወርኃዊ በዓላት፦ 1 ኪዳነ ምሕረት የሰባቱ ኪዳናት ማህተም፣ 2 ቅድስት ኤልሳቤጥ የመጥምቁ ዮሐንስ እናት፣ 3 ቅዱስ ገብረ ማርያም ጻድቅ ንጉሠ ኢትዮጵያ የቅዱስ ላሊበላ ወንድም፣ 4 ቅዱስ አኖሪዎስ ንጉሥ ጻድቅ፣ 5 አባ አቡናፍር ገዳማዊ፣ 6 አባ ዳንኤል ጻድቅ፣ 7 ቅዱስ አባ ዮሐንስ ጻድቅ ወንጌሉ ዘወርቅ። ወደ ማደሪያዎችህ እንገባለን፣ እግሮቹ በሚቆሙበትም ስፍራ እንሰግዳለን። አቤቱ ወደ ዕረፍትህ ተነስ፣ አንተና የመቅደስህ ታቦት። ካህናቶችህ ጽድቅን ይልበሱ፣ ቅዱሳንህም ደስ ይላቸዋል። ስለ ባሪያህ ስለ ዳዊት። መዝሙረ ዳዊት 113 ቁጥር 7። ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ። በዓለት በነቃቃትና በገደል መሸሸጊያ ያለሽ እርግብ ሆይ፣ ቃልሽ መልካም ውበትሽም ያማረ ነውና መልክሽን አሳዪ፣ ድምፅሽንም አሰሚ። መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 13። ወስብሐት ለእግዚአብሔር አሜን። ይቆየን። አሜን። ነሐሴ 16 ቀን የሚነበብ የዕለቱ ወንጌል የሐዋርያው ቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 8 ከቁጥር 31 እስከ ፍጻሜው። እነሆ ቅዱስ ቃሉም እንዲህ ይላል። እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዳየው እንዴት አይሰጠንም? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለ እኛ የሚማልደው ክርስቶስ ኢየሱስ ነው። ከክርስቶስ ፍቅር ማን ይለየናል? መከራ ወይንስ ጭንቀት ወይንስ ስደት ወይንስ ረሃብ ወይንስ ራቁትነት ወይንስ ፍርሃት ወይንስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎችም ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በክርስቶስ ከአሸናፊዎች እንበልጣለን። ሞት ቢሆን ሕይወትም ቢሆን መላእክትም ቢሆን ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃያልነት ቢሆን ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። አሚን። ሁለተኛይቱ የሐዋርያው የቅዱስ ዮሐንስ መልእክት ምዕራፍ 1 ከቁጥር 1 እስከ 7 ነው። ቅዱስ ቃሉም እንዲህ ይላል። በእኛ ስለሚኖርና ከእኛ ጋር ለዘላለም ስለሚሆን እውነት እኔ ቀሲስ በእውነት ስለምወዳችሁና እኔ ብቻ ሳልሆንም እውነትን የሚያውቁ ሁሉ ደግሞ ለሚወዷቸው ለተመረጠች እመቤትና ለልጆቿ ከእግዚአብሔር አብና ከአብ ልጅ ከኢየሱስ ክርስቶስ ጸጋና ምሕረትም ሰላምም በእውነትና በፍቅር ከእኛ ጋር ይሆናሉ። ትእዛዝን ከአብ እንደተቀበልን ከልጆችሽ በእውነት የሚሄዱ አንዳንዶች ስላገኘኋቸው እጅግ ደስ ብሎኛል። አሁንም እመቤት ሆይ እርስ በራሳችን እንድንዋደድ እለምንሻለሁ። ይቺ ከመጀመሪያ በእኛ ዘንድ የነበረች ትእዛዝ ናት እንጂ አዲስ ትእዛዝ እንደምጽፍልሽ አይደለም። እንደ ትእዛዛቱም እንሄድ ዘንድ ይህ ፍቅር ነው። ከመጀመሪያ እንደሰማችሁ በእርሷ ትሄዱ ዘንድ ትእዛዜ ይህች ናት። ብዙ አሳቾች ወደ ዓለም ገብተዋልና እነርሱም ኢየሱስ ክርስቶስ በሥጋ እንደመጣ የማያምኑ ናቸው። ሙሉ የማያምኑ ናቸው። አሚን። የሐዋርያት ሥራ ግብረ ሐዋርያት የሐዋርያት ሥራ ምዕራፍ 1 ከቁጥር 12 እስከ 15 ነው። ቅዱስ ቃሉም እንዲህ ይላል። በዚያን ጊዜ ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመለሱ። እርሱም ከኢየሩሳሌምም የሰንበት መንገድ ያህል የራቀ ነው።
በገቡም ጊዜ ወደሚኖሩበት ሰገነት ወጡ። ጴጥሮስና ዮሐንስም ያዕቆብም እንድርያስም ፊልጶስም ቶማስም በርቶሎሜዎስም ማቴዎስም የእልፍዮስ ልጅ ያዕቆብም ቀናተኛ የሚባለው ስምዖንም የያዕቆብ ልጅ ይሁዳም። እነዚህም ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋራ በአንድ ልብ ሆነው ጸሎት ያደርጉ ነበር። ምስባክ መዝሙረ ዳዊት 45 ከቁጥር 4 እስከ 5። የወንዝ ፍሳሾች የእግዚአብሔርን ከተማ ደስ ያሰኛሉ። ልዑል ማደሪያውን ቀደሰ፣ እግዚአብሔር በመካከሏ ነውና አትናወጥም። አሜን። የወንጌላ የሐዋርያው የቅዱስ ማቴዎስ ወንጌል ምዕራፍ 26 ከቁጥር 26 እስከ 31 ነው። ቅዱስ ቃሉም እንዲህ ይላል። ሲበሉም ኢየሱስ እንጀራውን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ። ጽዋውንም አንስቶ አመስግኖም ሰጣቸው፣ እንዲህም አለ፦ ሁላችሁም ከእርሱ ጠጡ። ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። ነገር ግን እላችኋለሁ በአባቴ መንግሥት ከእናንተ ጋራ ከዚህ ከወይን ፍሬ አዲሱን እስከምጠጣ ድረስ እስከዛ ቀን ድረስ ከዛሬ ጀምሬ አልጠጣም። መዝሙርም ከዘመሩ በኋላ ወደ ደብረ ዘይት ወጡ። በዚያን ጊዜም ኢየሱስ በዚህች ሌሊት ሁላችሁ በእኔ ትስታላችሁ። አሜን። ስለ ቅዱስ ቃሉ የቃሉ ባለቤት ልዑል እግዚአብሔር ይክበር ይመስገን። እኔ ባጎደልኩ ባገደፍኩ በመላእክት አንደበት አርሞ ይቀበልልኝ። አሜን። ዛሬም ዘወትርም በፍጥረታት አንደበት ሁሉ ስሙ ከፍ ከፍ ያለ የተመሰገነ ይሁን። አሜን። ውድ የክርስቶስ ቤተሰቦች በድጋሚ እንኳን አደረሳችሁ። በያላችሁበት መልካም ዓመት በዓል ይሆንላችሁ እላለሁ። የእመቤታችን ረድኤት በረከት አይለየን። እንግዲህ ፍልሰታ በዓል ሁላችን በጉጉት የምንጠብቀው ነው። ጾሙ እንግዲህ አልቆብና ማለት ነው። የዓመት ሰው ይበለን። እመቤታችን ቅድስት ድንግል ማርያም በምልጃዋ ጠብቃ በልጇ ቸርነት የዓመት ሰው ይበለን። ከዓመቱ በሰላም ደርሰን ከቁጥራችን ሳንጎል በሰላም ከዓመት ደርሰን ደግሞ ቀጣይ ዓመት የምናከብረው በሀገራችን በደጃችን ላይ ሆነን የምናከብረው ያድርገን። አሜን። ውድ ክርስቶስ ቤተሰቦች እንዲሁም የሃይማኖት ጎበዜ ቻናል ቤተሰቦች እስካሁን ወዳችሁ ፈቅዳችሁ አብራችሁ ስለነበራችሁ በልዑል እግዚአብሔር ስም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። በያላችሁበት እግዚአብሔር አምላክ ይጠብቅልኝ። በያላችሁበት የዓለም ዳርቻ ሰላማችሁ እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝት ይበልልኝ እያልኩኝ መልካም ምኞቴን እየተመኘሁኝ ውድ ቤተሰቦቼ ቤተሰብ የሆናችሁ እስከ ዛሬም አብራችሁኝ የነበራችሁ ከልብ አመሰግናለሁ። ለምትሰጡኝ አስተያየት፣ ለምታበረታቱኝ፣ ለመልካምነታችሁ እግዚአብሔር አምላክ የመልካምነታችሁን ዋጋ ይክፈልልኝ እላለሁ ውዶቼ። እንዲሁም ገና ዛሬ የመጣችሁ ገና ዛሬ አሁን ወደ ሃይማኖት ጎበዜ ቻናል የመጣችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮውን like፣ share እያደረጋችሁ አበረታቱኝ እላለሁ። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ፣ አነበዋለሁ፣ ይደርሰኛል ማለት ነው። በጣም አመሰግናለሁ። በጣም ነው የምወዳችሁ ማከብራችሁ። እግዚአብሔር ይጠብቅልኝ። ደህና ሁኑ ቤተሰብ፣ ደህና ሁኑ። የቀጣይ ሰዎች ይበለን፣ የቀጠሮ ሰዎች ይበለን። እግዚአብሔር አምላክ ይጠብቀን። Bye bye።